በአዲግራት ሀገረ ስብከት የፍቅር ስራ እህቶች ገዳም ፕሮጀክት አስተባባሪ የሆኑት እህት መድህን ተስፋይ የእግዚአብሔርን ሕዝብ በመንከባከብና ከድሆች ጎን በመቆም ላሳዩት ድፍረትና ቁርጠኝነት በትሮኬር ለፍትሐዊ ዓለም በጋራ እንስራ በሚል ካቶሊካዊ በጎ አድራጎት ድርጅት የዓለም አቀፍ የሮሜሮ ሽልማት ተሸላሚ ሆነዋል። ይህን ሽልማት የሰጣቸው ትሮኬር ምህጻረ ቃሉ Together for a Just World፣ ለፍትሐዊ ዓለም በጋራ እንስራ የሚል መርህ ካለው እና በአየርላንድ ሀገር ከተመሰረተው ካቶሊካዊ በጎ አድራጎት ተቋም ነው። ተቋሙ ይህንን ሽልማት ያዘጋጀው የምስረታውን 50ኛ ዓመት ክብረ በዓል በማስመልከት ነው። እህት መድህን ተስፋይ ከሌሎች የፍቅር ስራ እህቶች ጋር በመሆን በሰሜኑ የሀገራችን ክፍል በትግራይና በአካባቢዋ በጦርነት ለተጎዱ ሁሉ ለራሳቸው ሕይወት ሳይሳሱ ለሰጡት አገልግሎት ይህንን እውቅና ተሰጥቷቸዋል። እህት መድህን ተስፋይ በትሮኬር የ50ኛ ዓመት ክብረ በዓል ላይ በመገኘት ሽልማታቸውን የትሮኬር ሊቀመንበር ከሆኑት ከአቡነ ዊልያም ክሪያን ተቀብለዋል። እህት መድህን በምስጋና ንግግራቸው ትሮኬርን የሚያግዙትን የአየርላንድ ሕዝቦችን አመስግነው በእናንተ ድጋፍና ደግነት በስቃይ ላይ ለሚገኙ ወገኖቻችን ብርሃን መሆን ችለናል ሲሉ ተናግረዋል። የፍቅር ስራ እህቶች በትግራይና በተለያዩ የሀገራችን ክፍሎች ገዳሞች ያሏቸው ሲሆን ድሆችን በማገልገል የእግዚአብሔርን ፍቅር ዘር፣ ቀለም፣ ጾታ ሳይለዩ ለሁሉም በማካፈል ላይ የሚገኙ እህቶች ናቸው።